ትችላለህ፣ መሄድ ትችላለህ። ምን ልትሆን ነው? ምን ልትሆን ነው?
ስርዓቱን ያዛ።
ምን አገባህ? ባሊዝስ?
አንቺ ራፊ።
ሰላም ለማድረግ ነው አይደል የመጣሽው? እኮ ሰላም
እየተጣላ ነው እንዴ? አንተ እየተጣላ ነው ወይ?
ሰላም ሰላም ብለናል ውድ የቻናላችን ቤተሰቦች። እንግዲህ ዛሬ ዳንዬ ስሜታዊ ሆና አብርሃምን ገፍተር አረገችው። ግቢ ያለው የመሰለ እዛ የሜሪ ግቢ ላይ ሄደ መደንፋት ትችላለህ። ይሄ ውጪ ነው፣ ምንም አታመጣም። እኛም ጉልበታችንን እናሳይ ወይ ብላ ኮታን ወለቅ አረገች። የነገሯ አቀጣጣይ ጽጉዬም ምን ሳመጣለች። ከዛ ሜሪዬ በይቅርታ ነው ዛሬ መጣችው። ኧረ ተው ግን፣ ኧረ ተው ዛሬ በቃ እኔ ይቅርታ ልላችሁ ስል እንደዚህ አይነት ነገር ኧረ ተው ምናምን ብላ ሁሉንም ሶስቱንም ለማረጋጋት ጥረት ታደርጋለች። ኧረ አንተ ምንድነው የምታመጣው? እንግዲህ የጸቡ መነሻ አንተም ተው አንቺም ተይ እየተባባሉ ነው። ምንድነው የጠቡ መነሻ? ሜሪዬም ኧረ ይቅርታ እያለች ነው የጀመረችው። እንግዲህ ውድ የቻናላችን ቤተሰቦች እናንተም ይህንን የጸብ መነሻ በትንታኔ መልክ ወደ እናንተ ጆሮና ወደ እናንተ አይን ልናደርስ ነው። መልካም ቆይታ ብለናል። እናንተም ለዚህ ቤት አዲስ ከሆናችሁ ይህንን ጭፍጥ ምጥጥ ቁምጭጭ ያለ ድብድብ ወደ እናንተ ልናደርስላችሁ ነው። መልካም ቆይታ ብለናል። በድጋሚ እስኪ ወደነ ሜሪና ወደነ ዳኒ ወደ screen ኣችን መጥተዋል። የዛሬ ሀሳባቸው ምንድን ነው የሚለውን እጥር ምጥን ባለመልኩ ወደ ጆሮአችሁ ልንንቆረቆር ነው። መልካም ቆይታ ብለናል። እንግዲህ ወደ ቻናላችን ቤተሰቦች እጅግ ሰው ሁሉ የሚጠላት ዱብዬ፣ እኔ ግን በጣም ወዳት ሜሪዬ ወደ screen ኣችን መጥታለች። ከዳንዬ ጎን ሆና ማለት ነው። ሜሪዬ ጸጉሯን ቢጫ ማሉን ጥቁር ጥቁር ያለ የአራዳ ልጅ style እንደሚባለው አድርጋ ወደ እናንተ መጥታለች። በጣም ስሜቷ ተሰብሯል። በጣም ከሚባለው በላይ ማለት በ comment፣ በኢንስታግራም፣ በዋትሳፕ በቃ በተገኘው አጋጣሚ ጠቅላላ ሰው ሁሉ ተቸኝ። እኔ ሁለቱ እንዲለያዩ አልነበረም። እኔ ቆጣ ቆጣ ማለት ሁለቱም ወደ ቤታቸው እንዲመለሱ ነበረ። ግን ቪዲዮቼን እስከ መጨረሻው ድረስ አታዩም ማለት እውነታቸው እውነቷ ነው። እኛ የምንሰራውን ቪዲዮ እናንተም አታዩም። በዚህ መካከል ውድ ቻናላችን ቪዲዮችን እስከ መጨረሻ እያያችሁ ሀሳብ አስተያየቶቻችሁን በ comment እየገለጻችሁ አብራችሁን ተጓዙ ከኔና ከሜሪ ጋር አለው። ከዛ ምን ትላለች? በቃ እስካሁን ድረስ በጣም በሰው ዘንድ ተጠላው። እኔ ለሰው ትዳር ለእህቴ ዘመድ ብዬ መልካም ነገር በሰራው ህዝቡ ገልብጦ በሌላ ነው የሚተረጉመኝ አለች። ይህንን ሀሳቤን ሁሉ ለዳንኤል አላካፈልኩትም። ዛሬ በእናንተና በዳኒ ፊት ነው ይህንን ነገር የምናገረው። ከእንግዲህ አለች ስንላት በቃኝ በቃኝ አለች። የነሩታና የነአብርሽ ነገር በቃኝ፣ ልጁ ወደ ሌላ አቅጣጫ ሄደ ስትል በቃ ዛሬ ይቅርታ ለማለት ደውዬላቸዋለሁ ስል ቆይ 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 አለ ዳንዬ። በዚህ ጊዜ ገነፈለች እንዳሳተ ጎመራ። አረ አረ ምንድን ነው አለች ስንላት ይሄ ነገር ካሜራው ይቁምና እኔና አንቺን መነጋገር አለብን እያለ ነበረ። እኛም እየተከታተልን እግር በእግር ወደ እናንተ ልናደርሰላችሁ ነው። ዳንዬ ምን አለች? ውዴ ቻናላችን ቤተሰቦች እግሬንም እጄንም ከሩታ ላይ አላነሳም። ማነሳው ሩታ ሰላም ሆና የአብርሽ ተብዬ ይቅርታ ሲል ነው እንጂ ብቻዋን እሱም እንደሚሰራ እያያችሁ አይደለ? ፍቅር ከምትባል ልጅ ጋር ምን እንደሚያደርግ በራሱ YouTube channel ምን እያደረገ እንደሆነ ልጅቷ ብቻዋን ሆና ይጎዷታል። ስለዚህ ሜሪን በ comment በስልክ እየደወላችሁ ስላጨናነቃችኋት እሷ የራሷን አቋም ወስዳለች። በቃ ይቅርታ ብላለች። እኔ ሺ ጊዜ ጥሉኝ፣ አሁንም ደግማችሁ ደጋግሜ እምላችኋል፣ ጥሉኝ፣ ችግር የለብኝም እኔ ደግማችሁ ጥሉኝ አለች። እንግዲህ የሚጠላ ይጠላል፣ የሚወደው ይወደዋል። ውድ የቻናላችን ቤተሰቦች ሰው እንዳመለካከቱ ጸባዩ በጣም ብዙ ነው እያልን ነው እኛ። እንግዲህ ዳንዬና ሜሪዬ በጣም በሀሳብ ልዩነት ዛሬ ወደ screen ኣችን መጥተው ሜሪ በይቅርታ ዳንዬ ይቅርታ አያስፈልግም ለዚህ ህዝብ አለች። እነሆ ከህዝብ በላይ ምን አለ ብለን ወደ ዳኒ ሀሳብ እንመጣለን። ዛሬ አብርሽና ጽጉ ተጠርተዋል። ስለዚህ ሰከነ ብለን እንትን በል ስትለው ለአንቺ ስለ አሁን ሰከን ልችላለሁ፣ ግን ሺህ ጊዜ ህዝቡ ቢጠላኝ ደግሞ ደጋግሞ ይጥላኝ፣ ደግሜ የምለው ነገር ይሄ ነው። ስለዚህ እኔ ማንንም አልሰማም አለች።
እንግዲህ ውድ የቻናላችን ቤተሰቦች ዳኒ የሩታ እያንዳንዱ ነገር እኔ ከሩታ አጠገብ መርቀው አለ ስንለው አብርሽ የይቅርታ ቪዲዮ ሰርቶ ትዳሬ ሰላም ሆኗል ብላ ለራሷ feeling ሲሰማት እኔንም ሲሰማኝ ነው አለ። እኔ በዚህ መካከል እወጣለሁ፣ ግን ሩታን ብቻዋን ጥዬ ልወጣ አልችልም አለ። እንግዲህ ውድ ቻናላችን ቤተሰቦች ኧረ ሜሪ ልታበርዶ ስላልቻለች በቃ እሺ ተረጋጋ፣ ዛሬ ጽጌና አብርሽ ይመጣሉ ስትለው የባሰ ንዴቱ እየገነፈለ ነው። እንግዲህ ውድ ቻናላችን ቤተሰቦች እነሆ ዛሬ አብርሽና ጽጌ ሲመጡ ዳኒ የምታሳየው ነገር ለማየት እኛም ጓጉተናል ማለት ነው። እስኪ እግር በእግር እንከተል ወደ ቪዲዮ። እንግዲህ ውድ ቻናላችን ቤተሰቦች አብርሽና ጽጉዬ መጥተዋል። ሁለቱም እንደ couple እንደ ፍቅረኛ አንለይም አለ፣ አንለይም አለ። ከዛ ሜሪ እንደምንም ብላ ራሷን አረጋግታ ራሷን ሰከን አድርጋ ሰላም አለቻቸው። ከዛ ኧረ እናንተ ምንድነው አትለያዩም ወይ ምናምን ብሎ አብርሽ ማነው ዳኑዬ ነገር ጫር ያደርጋል። በሰዓት ነው የምንንቀሳቀሰው አለ አብርሃም። የት መሄጃ ሳይኖራችሁ እንዴት በሰዓት ነው የምንቀሳቀሰው? ሜሪ ባለፈው ከቤት እንዳባራችሁ አሁንም እንዳላባራችሁ ከዚህ አካባቢ ሲል እኛ አንቺ በሰላም አንድ ጠራሽ ለምንድን ነው ልጁ የሚረብሸው ምናምን ሲል እንግዲህ ውድ የቻናላችን ቤተሰቦች አንድ ሁለት አንድ ሁለት አንድ ሁለት እየተባባሉ ሜሪ በቃ ኧረ ዝም በሉ ምናምን ትላለች። እንደ ባለፈው ጨምቄ እንዳላሰጣችሁ ሜሪ ከቤት እንዳባረረቻችሁ ሲል በዚህ ጊዜ እየተሟሟቀ እየተጋጋሉ ይመጣሉ። እንግዲህ ውድ የቻናላችን ቤተሰቦች አብርሽ ዳንኤል ከዚያ አካባቢ ካልሄደ ከሜሪ ጋር መነጋገር አንችልም፣ ስለዚህ ከዚያ አካባቢ ፈቀቅ አድርጊ ይችላል። ወዴት አባት ነው ለአንተ ለዞም ሴትን በየጥጋ ጥጎች ኩምታ ትራምስ እንዴት አድርጌ ነው ለአንተ ትቻት የሚሄደው እያለ ዳንዬ እየገነፈለ ይላል። ለአብርሽ ትመልስለታለች። እንግዲህ ውድ የቻናላችን ቤተሰቦች አብርሽ አጠገቡ ካጠገብሽ መሄድ አለበት ሲል አረ ቆይ ዞር በል እኔ ሳወራ ትመጣለህ ምናምን ብላ ዞር አስደረገችው። አብርሽ በቃ ይቅርታ እስካሁን ድረስ የተፈጠረውን ነገር እያለችው በቃ አሁን ከሩታ ጋር ሰላም ፈጥራችሁ ሲላት ቤት መሄድ አለባችሁ ሲል ኧረ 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 ምን እንደደገሽልኝ ምን አውቃለሁ፣ አንቺን አመኜ እዛ ቤት መሄድ አልፈልግም በሚል ጊዜ ሩታ ማነች ጽጉዬ ገልመጥ ገልመጥ መጥመጥ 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 እያደረገች ሳያሳለች አንቺ ስርዓትሽን ያዢ፣ በአንቺ ጉዳይ መጣለሁ ይቅርታ ለማለት ምናምን እንደሱ የምታይኝ ከሆነ ወደ ሌላ ነገር እቀይራለሁ አለች። ግን ውድ የቻናላችን ቤተሰቦች አብርሽ ሜሪ እንደሚያከብራት ምንም ነገር የሚያከብረው የለም። ለምን እንደምቧይ ስለምታፈርጠው ማለት ነው። እንግዲህ ውድ የቻናላችን ቤተሰቦች ከሞላ ጎደል ሜሪዬ ይቅርታ እየጠየቀች ትገኛለች። እንግዲህ ውድ የቻናላችን ቤተሰቦች ኧረ ቤት በቃ ዛሬ ይቅርታ አድርግልኝና እቤት ሩታንም ሄደህ ማየት ትፈልጋለህ ስትለው ኧረ እኔ ቤት ምን እንዳቀርሽልኝ ምን አውቃለሁ፣ ስለዚህ እኔ አልፈልግም መሄድ አረፈደም ወይ ይላታል። በቃ ይቅርታ አድርግልኝ እኔ እንደዚህ ይከራል ብዬ ነገሩን አልጠበኩም ኖሮ ስትለው በቃ ይቅርታ አድርግልኝ ደግማ ደጋግማ ስትለው ለዚህ ነው ወይ ጠራሽን? በቃ ለዚህ ነው ወይ አሁን ካሜራ ፊት ለማስመሰል ጥረት እያደረግሽ ነው? እናመሰግናለን ጽጉዬ እንሂድ ሲል በዚህ መሃል ዳንዬ ተመልሳ የትገነፍላለች። እስኪ ከግንፍሉ ደግሞ እናወራበት። ከገነፈለችበት ከዳንዬ አቅጣጫና ወደ ድብድቡ እየተጠጋ ነው። ውድ ቻናላችን ቤተሰብ እንግዲህ እናንተ ሰዓት ሳይኖራችሁ ሰዓት ያሰራችሁ ሰዎች ምን አባታችሁ ፈልጋችሁ ነው የመጣችሁት ይላል። ከዛ እኛ እንኳን ሰዓት ኖሮ ነው ሰዓት ባጣበን እናንተን ለማግኘት ያገኘ ነው ሲል ከዛ ግን እሱ ይላል ዳንኤል ይቅርታ ማለት አይፈልግም ሩታን ሲል የተወካዩ ቅመሟ የማሟ ባለቤት ጽጉዬ አዎ ትለዋለች። ከዛ ሜሪ ግን ለምንድን ነው ይቅርታ የምታደርግላቸው? አንቺን ነበር እኮ ይቅርታ ማድረግ ማድረግ የነበረበት እያለ ግንፍል ግንፍል ይላል። እንግዲህ ውድ ቻናላችን ቤተሰቦች ወንድነት ተንጫጫ። አብረሽ እስካሁን ድረስ ግቢ ላይ መሰለ ወይ እዛም እኮ አክብሬ ነው እዚህ ግን አለ እንሲል እኔም ወንድ አንተም ወንድ ያንጠለጠል ነው እኩል ነው ምንም ነገር የለም። ከዛ ጽጉዬ እኔ ስትል ኧረ አልሄድም አልሄድም ምናምን ምናምን። በዚህ ጊዜ አብርሃም ማነው ዳንዬ ነገሩን ለኮስ ለኮስ ጋዝ ጨመር ጨመር ታደርግበታል። እነሆ ውድ ቻናላችን ቤተሰቦች ከሞላ ጎደል ወደ ድብድቡ እየቀረብን ነው። ድብድቡ አሁን ሊጀመር ነው። አንድ ሁለት ሶስት ብለን እናስጀምራቸው ወይስ ኡኡ ብለን እናስጀምራቸው? እንግዲህ ውድ ቻናላችን ቤተሰቦች በምን ይቋጫል የሚለውን ነገር እጥር ምጥን ባለመልኩ ወደ እናንተ ልናደርስላችሁ ነው። ከዛ ውድ የቻናላችን ቤተሰቦች አብርሃምን ገፍትሮ ምንም አታመጣም አንተ ሁለትሽንም ጨምቄ በአንድ ላይ ነው ማሰጣችሁ እያለ ከዛ በዚህ መካከል በቃ አብርሃም ወኔው ተሰማው። ሜሪ ማነች ጽጉም ማነች ሩታ የዛኔ ኧረ አንተ ወንድ አይደለም ወይ ስትለው የነበረው የወንድነት ስሜት በጆሮ ላይ ተንቆረቆረ። በቃ ኮቱን አወለቀ። ውድ የቻናላችን ቤተሰቦች ወንድ ልጅ ኮት አወለቀ ማለት ፈሪ ነው። እውነት ወንድ ልጅ ድብድብ በቃ እልህና ስሜት ካለው ምንም አይነት ልብስ ቢለብስ ምንም አይነት ሁኔታ ውስጥ ቢሆን ለመማታት ነው የሚንደረደረው እንጂ ኮቱን ገና አውልቆ ጽጉዬ ያዥልኝ ምናምናም ብሎ አየር አይዝም። እንግዲህ ውድ የቻናላችን ቤተሰብ ከሞላ ጎደል ring ኡም ይኸው commentator ኡም ይኸው ብለናል። እንግዲህ ውድ የቻናላችን ቤተሰቦች አብርሽዬ ኮቱን አውልቆ ትዕግስቱን ለብሶ ቆመ። እስኪ ወንድ ከሆነ አንድ ቃል ይናገረኝ እዘረገዋለሁ ሲል ምን አባት አመጣለህ አንተ ምናምናም ብሎ አንድ ሁለት ይላል። ከዛ ጽጉዬ ሜሪዬ መሀል ላይ ገብቶ ለማገላገል ጥረት አደረጉ። አብርሽ አልፎ ሄደ። ከዛ አንቺ ጽጉዬ ማን አዎ ጽጉዬ ወደኋላ ቀርታ አንተ ግን ምንድነው እሷ ለማስታረቅ ጥረት በምታደርግ ጊዜ አንተ ግን ምንድነው እንደዚህ እንደተንተከተከ ሽሮ ምን ትተከተከው ስትለው አንቺን እንደ ቢንቢ ነው ጨፍልቄ ወደዚህ ማስቀርሽ ይላታል። እንግዲህ ውድ ቻናላችን ቤተሰቦች ሜሪ አገላግላ በቃ ሂጂ ስትላት ጽጉዬም ሄዳለች። እንግዲህ ውድ ቻናላችን ቤተሰቦች ከሞላ ጎደል እንዲቃኝ ነው። ዳንኤልም ትዕግስቱን ዋጥ አድርጎ ትዕግስት ፈንቅላ ሄደች መስለኝ ከላዩ ላይ ትዕግስቱን ሳይወጥ ትዕግስትን ፈንቅላ ወጣ። ከዛ ያሁና ቆሟል እያለ እየሮጠ ሲሄድ ቪዲዮ እዚህ ጋር ያበቃል። እንግዲህ ውድ የቻናላችን ቤተሰብ ሜሪ የእጄን አንስቻለሁ ምናምናም ብላ ወደኛ መታ እኛም ገምገም እንለታል። ከሞላ ጎደል እነሆ ረፍዷል። ግን ቢረፍድም ትዕግስትን የመሰለ ምንም ነገር የለም። ሰው ይቅርታ ከተባለ ለይቅርታ ምንም ቢረፍድ ምንም ጊዜ ለይቅርታ የረፈደ ጊዜ የለም በምድር ላይ። እንግዲህ ውድ ቻናላችን ቤተሰቦች ትክክል ነው ብላ ያሰበችውን ነገር በትክክለኛ መንገድ ለመሄድ ያደረገችው ነገር wrong መስሎ ተሰማት። ስለዚህ ይቅርታ ለማለት ዛሬ መጣች። ይቅርታዋ ግን በሰዎች ዘንድ ተቀባይነት አላገኙም። እንግዲህ ውድ የቻናላችን ቤተሰቦች ሜሪዬን እንደዚህ የአብርሃምና የዳንኤልን wrestling እንደዚህ አስቃኛናችሁ ባባቸው ብለናል። ሀሳብ አስተያየቶቻችሁን በ comment ጻፉልን፣ like አድርጉ። ቻው bye bye ብለናል።